ቤተሰብ እንዴት ናችሁ? ደህና ናችሁ ወይ አላችሁ? እንግዲህ ዛሬ የተለቀቀው ቪዲዮ የሆነ ለመናገር እኔ ራሱ ማለት ነው prank መሆኑን እያወቅኩኝ የማዝነው ነገርስ የእውነት ሀይሚ ስታለቅስ እምባዬ ሁላ ነው የመጣውና ብሩኬ የሆነ ለመናገር ማለት ነው ማለት ይሄን አክል ያው እኛም እናውቃለን ማለት ፈተናውን ማለፍ እንዳለባት ሀይሚ እና ደግሞ እንደዚህ አይነት በጣም አለደጓ አልክባትና የሆነ አለ አይደለ? ምክንያቱም ሴት ማልቀስ የለባትም ምናምን ስለምትል አንተ ስታወራ በፊትም ቢሆን ሴት ልጅ ማልቀስ የለባትም ትል ነበረ እና ሀይሚን እንደዚህ ባታስለቅሳት ወይም ደግሞ እንደዚህ አለ አይደለ? በቃ የሆነ አንድ ሰው የሆነ ጥያቄ ተጠይቃችሁ የሆነ በጣም የምሰለችው ነገር አለ አይደለ? ይህንን ነገር አልመልስም ብላችሁ የምታወሩ ነገር ወይም ደግሞ አዎ በቃ ጥፋታችሁ ጥፋታችሁ ራሱ ሳይሆን አዎ አድርጌያለሁ፣ ደግ አደረግኩ፣ ምን ታመጣላችሁ የሚሉ ሰዎች በጣም ብዙ ሰው አለ እና ብሩኬም እንደዛ ነው የሄደው። ማለት እንደዛ መሆን የለበትም ብዬ አስባለሁ። ብሩኬ ማለት ነው። አሁን ሀይሚ ከሴት አለች ወይ ህይወት ላይ ሴት አለች ወይ እያልክ ነበረና እያለች ነበረ ሀይሚ ማለት ነው። እና አንተ ደግሞ አዎ እያልክ ነበር። እኔ ትላንትና ቤተሰብ የሆነ ለመናገር እንደዛ ስናገር ይሄ ማለት እኮ ፍቅረኛ አለው ማለት አይደለም፣ ሴት ህይወቱ ላይ አለው ማለት አይደለም፣ እንደዚህ አትበይ እያላችሁኝ ነበረ እና እሱ ያለውን ነበረ እኔ ለእናንተ ያስተላለፍኩት ነገር ግን ዛሬም ይኸው ሀይሚ እሱን ስትጠይቀው እንግዲህ አዎ አለች ሴት አለ። ነገር ግን እዚህ ጋር ማለት ነው ፍቅረኛ ብሎ አልገለጸም። ነገር ግን እየሄድን ነው ያለው ማለት አለን፣ ግን እስካሁን ወደ ፍቅረኛ አልገባንም፣ ነገር ግን እየተጠጋጋን ነው ብለዋል ማለት ነው። እና ይሄ ማለት ደግሞ በጣም የእውነት ለመናገር ያናድዳል። ሲቀጥል ደግሞ እዚህ ጋር ሀይሚ አንቺ እኮ የብሩኬ ፍቅረኛ አይደለሽም ወይም ደግሞ ፍቅረኛሞች አይደላችሁም፣ ምን አገባሽ፣ ለምን ታለቅሻለሽ፣ ለምን ትናደጃለሽ የምትሉ ሰዎች ማለት ነው እዚህ ጋር ፍቅረኛ መሆኑ አልሆኑ ለእኛ ነው public ኡን ማድረግ ያልፈለጉት ወይም private አድርጎ ቁጭ ያደረጉት ለእኛ ይሆናል። ገባችሁ? እዚህ ጋር ግን ሀይሚ እንደምታወራው ከሆነ ፍቅረኛሞች እንደሆኑ ነው የሚገልጸው ማለት ነው። እንዴት ካለች ደግሞ ማለት እኔ አንቺ ብቻ ነሽ ህይወቴ፣ አንቺ ነሽ ህይወቴ ውስጥ ያለሽው ወይም ደግሞ አንቺ ነሽ ሁሉም ነገሬ፣ ሚስጥረኛዬ፣ ጓደኛዬ፣ ማማክርሽ አንቺ ብቻ ነሽ ሀይሚ እያለ ነበረ እስካሁን። ስለዚህ ለምን አሁን ለምን ደበክ? ለምን እስካሁን ደበክብኝ ነው? ለምን እስካሁን አልተናገርክም? ለምን ዋሻኝ ነው እያለች ያለችው። ይሄ ማለት ደግሞ ሁለቱም የሚያውቁ ነገር አለ ማለት ነው። ገባችሁ አይደለ? ተጫወትክብኝ እያለች ነው። ስለዚህ እሱ ደግሞ አለ እዚህ ጋር ፍቅረኛሞች ነን ብሎ public ባያረጉም፣ ነገር ግን ውስጣ የነሱ ውስጣቸውን እግዚአብሔር ነው የሚያውቀው። ገባችሁ? እዚህ ጋር ለእኛ ብቻ ነው ያልተናገሩት ማለት ነው። ስለዚህ ሀይሚ ከሱ ጋር ወይ ፍቅረኛሞች ናቸው ወይም ደግሞ መንገድ ላይ ናቸው። ገባችሁ? ሁለቱም አንድ ናቸው። ገባችሁ አይደለ? ስለዛ ነው ሀይሚ እንደዚህ ተናዳ የተናገረችው እንጂ የእውነት ለመናገር ህይወቴ ውስጥ ሴት አለች ወይም ደግሞ ፍቅረኛ አለች ቢል ኖሮ እሷን ደግሞ እንደዚህ አትናደድም፣ እንደዚህ አትናገርም ነበር ብዬ አስባለሁ። እና ብሩኬ የእውነት ለምጠይቀው ጥያቄ ወይም ደግሞ ሀይሚን ለምታወራው ወሬ የሆነ ረጋ ብለህ መልስ ብትመልስ፣ ምክንያቱም እሷ የዛ ሰዓት እንደዚህ አላረገችም ማለት እሷ የዛ ሰዓት እንደዚህ prank ስታረግ ወይም ደግሞ ስትፈትን ይሄን አክል እንደዚህ አላረገችም። አንተ በቃ አትንኪኝ ምናምን፣ ሁለተኛ እንዳትነኪኝ፣ ሁለተኛ እንዳትገፈትርኝ ብለህ እንደዚህ ማለት የለብም። ሲቀጥል ደግሞ ሀይሚ ማለት ነው የሆነ ብሩኬ የሌለበትን ጸባይ በአንዴ ሲያመጣብሽ የሆነ እንትን ማለት አለብሽ ብዬ አስባለሁ። ማወቅ አለብሽ ብዬ አስባለሁ። ሲቀጥል ደግሞ ፍፄ ያለው እውነት ነው እያለ ነበር እና ሴቶቹም የጻፉት እውነት ነው ወይ ስትይ አዎ እያለ ነበር። እሱም ማለት ደግሞ እንዴት መሰለሽ ሀይሚ በቃ ማውራት አይፈልግም ወይም ደግሞ የጠየቅሽው መልስ መመለስ አይፈልግም። ገባሽ አይደለ? ወይም ደግሞ ጭቅጭቅ ነው ብሎ ያምናል። አሁን እሱ ያለው ምንድን ነው? አትጨቅጭቀኝ ነበር ያለው። አትጨቅጭቀኝ በቃሽ እያላት ነው ለሀይሚ ማለት ነው። እና ይሄ ማለት ደግሞ እሱ በቃ አይፈልግም ወይም ደግሞ በቃ እሱ እንዴት ልበላችሁ እሷን ሀይሚን አሁን እሱ ማድረግ የሚፈልገው ማመናጨቅ ምናምን ነው ማለት ይህንን ፈተና ማለፍ እንዳለባት ወይም ደግሞ የእውነት ብሩኬ እንደዚህ ያደርጋል ብላ እንድታምን ወይም ደግሞ እንድታምን እያደረጋት ነው። ገባችሁ አይደል? ባለፈው የተናገረችው እሷ ፍጹ ቤት ወይም ደግሞ ፍፄ ባወራው ቪዲዮ ላይ ብሩኬን በፍጹም እንደዚህ አያደርግም አምነዋለሁ ብላለች ማለት ነው። ስለዚህ ያኛውን እምነቱን እንድትገለብጥና አሁን ደግሞ ብሩኬ እንደዚህ ያደርጋል ብላ እንድታምነው እየገፋፋት ነው ማለት ነው። ገባችሁ አይደል? እዚህ ጋር በጣም hard ፈተና ነው የእውነት ለመናገር ማለት ነው። እኔ እንኳን ጨስኩኝ፣ እንኳን ሀይሚ አይደለችም፣ እኔ እንኳን በጣም ነው ያበድኩት። እሱ ጋር የቱ ጋር ብትሉ እንዳትነኪኝ፣ ሁለተኛ እንዳትገፈትርኝ እና ደግሞ አትጮህብኝ ሲላት ማለት ነው። እኔ ቢሆን በጥፊ ነው ምለው ሁላ ብዬ አሰብኩት። ምክንያቱም ሀይሚ እዚህ ጋር እንደውም በጣም ትዕግስተኛ ሆናለች። የሆነን ለመናገር ሁላችሁም ይሄ ፈተና ለእናንተ ቢሆን እዚህ ጋር ሀይሚም ሆነ ብሩኬም የሚሰሩት ማለት ነው ቪዲዮዎች እንዳለ ትምህርት አለው። ገባችሁ አይደለ? እናንተ በሀይሚ ቦታ ብትሆኑ ምን እንደምትሆኑ እዚህ ጋር ማሰብ አለባችሁ፣ እንዴት እንደምትሆኑ ማለት ነው። እኔ ጭንቅላቴ ሁላ ነው በቃ የዞረው። ምክንያቱም በቃ እምባዬ ለመጣ በጣም ሲያናድድ ማለት እዚህ ጋር prank መሆኑን ወይም ደግሞ ፈተና መሆኑን ወይም ደግሞ ሀይሚን እየፈተናት መሆኑን እያወቅን ነው። ነገር ግን የምንናደደው ነገር እኔ በጣም ነው የተናደድኩት የሆነ ለመናገር ማለት ነው። እና በቃ አልተመቸኝም። ሲመቸኝ መጣሁኝ፣ ፈልጌ አይደለም የመጣሁት ምናምን በቃ አለ አይደለ የሆነ በቃ በጣም በንቀት ነበር የሚያወራት ማለት ነው። እና ሀይሚ እንደዚህ ማለት ብሩኬ እንደዚህ ማድረግ የለብህም፣ ገባ አይደለ? እዚህ ጋር ማለት ነው ሀይሚ የእውነት መፈተኗን ካላወቀች ወይም ደግሞ እንደዚህ እንደምታረጋት ካላወቀች፣ ገባ አይደለ? በጣም መጥፎ ውስጥ ልትገባ ትችላለች። ገባ እዚህ ጋር ማለት ነው። አንተን በጣም ታምናለች፣ ትወዳሃለች፣ ልታፈቅርም ትችላለች። እዚህ ጋር ግዴታኛ ስላላወቅን አታፈቅርም ወይም ደግሞ አትወድህም ምን አገባሽ ምናምን ማለት አይጠበቅብንም። ገባ አይደለ? እዚህ ጋር ማለት ነው። ስለዚህ እቺ ልጅ በድንገት እንኳን የሆነ ነገር ብትሆንስ፣ እዚህ ጋር ጥልሃት ሄድክ እንደዚህ አመናጭቀሃት እራሷን ብስትስ፣ እዚህ ጋር የሆነ ነገር ብትሆንስ ብሌ ማሰብ አለብን ሁላችንም ማለት ነው። እዚህ ጋር ማለት ነው። ገባችሁ አይደለ? ማለት እዚህ ጋር ይኸውላችሁ እንዴት ልበላችሁ፣ ግዴታ ባላችሁ ፍቅረኛችሁ መሆን የለበትም። አንድ በጣም የምታምኑ ሰዎች ወይም ደግሞ አንድ ብዙ interview ላይ ቀርባችሁ ወይም ደግሞ ብዙ ቦታ ላይ ስለ እናንተ ህይወት ስትጠየቁ ያኛውን መላልሳችሁ የምታወሩት እናንተን አምናችሁ ማለት ያ ሰው አምናችሁ በድንገት እንደዚህ ሲላችሁ ወይም ደግሞ እንደዚህ ሲያመናጭቃችሁ ምን አይነት መልስ እንደምትመልሱ ራሳችሁ ማወቅ አለባችሁ ብዬ አስባለሁ፣ የእውነት ለመናገር ማለት ነው። ስለዚህ ሀይሚ ላይ የደረሰው ይሄ ነው። ሀይሚ በጣም ታምነዋለች ብሩኬን ማለት ነው። ማንም ሰውን አትሰማም። የምታስፈልገኝም ብሩኬ ብቻ ነው፣ የሚያስፈልገኝ ብሩኬ ብቻ ነው፣ ማንንም አልፈልግም ህይወቴ ላይ ብላለች፣ ባለፈው ተናግራለች። ስለዚህ አሁን መልሶ ደግሞ ብሩኬ እሷ የጠየቀችው ጥያቄ ሁላ መመለስ አይፈልግም። በጣም ያመናጭቃታል ማለት ነው። ይሄ ማለት አስቡት፣ በጣም ተቆጣጥራለች፣ በጣም ትዕግስተኛ ነች ሀይሚ። የእውነት ለመናገር ሳላደንቅሽ አላልፍም እዚህ ጋር ማለት ነው። ጭራሽ በቃ ችለዋለች ሁላ ማለት እችላለሁ። እንዴ ልበላችሁ፣ በጣም የሌለ ትዕግስት የለም። የሆነ ትዕግስቱን ስጠኝ ፈጣሪ ወይ ብላችሁ የሆነ እሳት ውስጥ ገብታችሁ መውጫ የሚጠፋባችሁ ሰው እና ሀይሚ በቃ እንጂ አላውቅም ምን ልበልሽ። እና የኔ ቆንጆ የሆነ ለመናገር tension ውስጥ አታስገቧት ሀይሚን። አንደኛ አሁን ሰዓት ትምህርት ላይ ነች፣ ሁለተኛ ደግሞ እንደዚ አይነት ኃይለኛ ፈተና በጣም ይከብዳል። ብቻ ፈጣሪ ትዕግስቱን ይስጠን ለእኛም ለሀይሚ ማለት እፈልጋለሁ። እና ሀይሚ የሆነ ለመናገር ቻዩ ባይ ነኝ እኔ ማለት ነው። እና ብሩኬን ደግሞ እንደዚህ አታብዘው ማለት አውቃለሁ። ለእኛም ተናግረሃል፣ የቤተሰቦችንም የኔንም ነው የምወጣው ፈተናውን ጠብቂ ብልሃት ነበረ። ነገር ግን በዚህ ልክ ደግሞ ይከብዳል። ምክንያቱም እዚህ ጋር ሀይሚ የሆነ ነገር ብትሆን በኋላ የሚቆጭ አንተ ነህ። እዚህ ጋር ጥላት ስትሄድ ራሷን ልስት ትችላለች፣ ልትወድቅ ትችላለች፣ የሆነ ነገር ልትሆን ትችላለች። እና ብቻ መሀላችሁ ላይ ደግሞ ማለት ነው እንደዚህ ስትሆኑ በጣም ብዙ ሰው ደግሞ ደስ የሚላቸው በጣም ብዙ ሰው አለ። ግን መሀላችሁ ለምንም አይነት ክፍተት አትስጡ። ሲቀጥል ደግሞ commentator ኦች ማለት ነው ትዕግስት ይኖራችሁ አደራ ማለት እፈልጋለሁ። ምክንያቱም እንደ ሀይሚ ትዕግስት ይኖራችሁ ይህንን ፈተና ሲያልፉ ድረስ ማለት ነው ማንንም እንዳይሰሙ ወደፊት መሄድ አለባቸው። ብሩኬ 200K፣ ሀይሚ ደግሞ 150K ማለት ነው። እና ቤተሰብ ሰላማችሁ ይብዛልኝ። እናንተም ደግሞ አስተያየት አስቀምጡ ማለት ነው። Bye bye።